ሰላም ሰላም ክቡራትና ክቡራን ተመልካቾቼ፣ ዛሬ እንግዲህ ለጀማሪ ዶሮ አርቢዎች የሚሆን እርባታ ለመጀመር ስትፈልጉ ምን ምን እቃዎች ያስፈልጋሉ የሚለውን እንግዲህ ወደ እናንተ የማደርስ ነው የሚሆነው። እርባታ ውስጥ ነው የሚገኘው። ዛሬ እንግዲህ ከጀርባዬም እንደምትመለከቱት ዶሮች አሉ፣ እየጣሉ ያሉ ዶሮች ናቸው። ከቤት አሰራር ወይም ደግሞ ከሸራ ጀምሬ የተወሰነ highlight ልስጣችሁና ምናልባት በክፍል 2 ይህ ቪዲዮ ከተመቻችሁ ይዤላችሁ እቀርባለሁኝ። ነገር ግን ከጀርባዬ እንደምትመለከቱት እነዚህ ቀያዮቹ የምትመለከቷቸው መመገቢያዎች ናቸው። ነጭ በቀዮቹ ደግሞ ውሃ መጠጫቸው ነው። ለምሳሌ አንድ ዶሮ አርቢ 1000 ዶሮ ቢኖረው 26 መመገቢያና 28 መጠጫ ያስፈልገዋል። መጠጫዎች የምንላቸው እነዚህ ነጫጮቹ ናቸው። ይሄ ከዚህ ጋር የምትመለከቱት ይሄኛው ደግሞ መመገቢያ ይሆናል ማለት ነው። መመገቢያዎች የተለያየ diameter አላቸው ዙሪያቸው። ከዚህ በተጨማሪ ደግሞ ምን ያክል ማስመገብ ይችላሉ የሚለውም በተመሳሳይ ተቀምጧል። ስለዚህ ምን ያክል ካሬ አላችሁ፣ ለምሳሌ አንድ ዶሮ አርቢ በካሬ ስንት ዶሮዎችን አስገብቷል የሚለው መታወቅ ይኖርበታል። ወይም ደግሞ ምን ያክል ለማስገባት አሰባችሁ፣ አካባቢያችሁ ሞቃት ነው ቀዝቃዛማ ነው ከሚለው ካሬ አቀማመጡ ይቀመጣል። ወይም ደግሞ የካሬ ስሌቱ በዛ መልክ ይቀመጣል ማለት ነው። ስለዚህ አንድ ዶሮ አርቢ ዶሮውን ለመጀመር ወይም የዶሮ እርባታ ስራን ለመጀመር ማሟላት ካለባቸው ዋና ዋና ከሚባሉ እቃዎች ውስጥ ወይም ደግሞ እዚህ አዳራሽ ውስጥ ከሚገኙ እቃዎች ውስጥ መመገቢያና መጠጫ ዋነኞቹ ናቸው። ነገር ግን እነዚህ መመገቢያና መጠጫ ስገዟቸው አንደኛ በመጠጫ ስንመለከት leak የማያደርግ ወይም ደግሞ leakage የሌለው፣ የውሃ ፍሳሽ የሌለው ቢሆን ይመከራል። ሁለተኛ ነገር ደግሞ በመመገቢያ ስንመለከት ደግሞ የማያፋስስ፣ መኖ የማያፋስስ እንዲሁም ደግሞ ለአሰጣጥ ቀላል። አሁን እነዚህኞቹ በጣም የተመረጡ እቃዎች ናቸው። የጣሊያን ምርቶች ናቸው። በጣም ጥሩ የሚባሉ ናቸው። ኢንዶኔዥያ ምርት የሆነው ደግሞ መጠጫቸው ነው። ስለዚህ ይህንን በዚህ መልኩ መረዳት ይቻላል ማለት ነው። ግን ከዚህ በተጨማሪ ግን እዚህ እርባታ ላይ ከሚያስፈልጉ ነገሮች ውስጥ እርባታውን ለመጀመር ጉዝጓዝ ነው። ጉዝጓዝ ሶስት አይነት ጉዝጓዞችን መጠቀም ትችላላችሁ። የቡና ገለባ መጠቀም ትችላላችሁ፣ ሰጋቱራ መጠቀም ትችላላችሁ፣ እንዲሁም ደግሞ ጭድ መጠቀም ትችላላችሁ። እንግዲህ እንደምትመለከቱት ለምሳሌ እዚህ ጋ ይሄ ይታያችኋል። ይሄ አሁን የዶሮቹ ኩስ ይሆናል ማለት ነው። ይሄ የዶሮቹ ኩስ ነው። ነገር ግን እንደዚህ ከመሆኑ በፊት ምንድን ነበረ? ጭድ ተጠቅመን ነበረ። ጭዱ ወደዚህኛው ግብአት ይቀየራል ማለት ነው። ዶሮዎች እንደምትመለከቷቸው ከዚህ ልቅ አረባብ ነው ይንቀሳቀሳሉ። በሚንቀሳቀሱበት ሰዓት ኩሳቸውን ይረጋግጡታል። በተጨማሪ ይደርቃል። ያው ጉዝጓዙ ደግሞ የማድረቅ አይነት ባህሪ ያለው ጥቅሙም ለዛ ነው። ስለዚህ ከዚህ አንጻር መታየት ይኖርበታል ማለት ነው። ጉዝጓዝ ያስፈልጋችኋል እርባታችሁ ላይ። ግን ሁላችሁም በስፋት የምታገኙት ጭድን ነው። ስለዚህ ጭድን ብትጠቀሙ የተሻለ ጥሩ ጥቅም ታገኙበታላችሁ ብዬ አስባለሁኝ። ጉዝጓዝ ግን ለምሳሌ አንድ ሰው 1000 ዶሮዎችን ቢያስገባ እስከ 135 ካሬ፣ 130 ካሬ እንደየአካባቢው፣ 100 ካሬ በቂ የሚሆንባቸው አካባቢዎች አሉ። 150 ካሬ በቂ የሚሆንባቸው አካባቢዎች አሉ። ስለዚህ የዚህን አማካኝ ብንወስድ 125 ካሬ እና 130 ካሬ ብለን ብንወስድ ከ8 እስከ 9 ኩንታል ድረስ ሊያስፈልጋችሁ ይችላል። Depth ኡን ደግሞ ወይም ደግሞ እንዴት እንሰቅላለን ብላችሁ ከጠየቃችሁኝ ደግሞ በ8 ሴንቲሜትር ጥልቀት ይነጠፋል ማለት ነው። ቄብ ዶሮች የምታስገቡ ከሆነ ደግሞ 10 ሴንቲሜትር ጥልቀትን ታዘጋጃላችሁ ማለት ነው። ከዚህ በተጨማሪ ግን ዶሮቻችሁ በሚገቡበት ሰዓት ወይም ደግሞ ዶሮቻችሁ ልታስገቡ ቀኑ እየተቃረበ ሲመጣ ቫይታሚን ያስፈልጋችኋል። ይሄ ማለት ከገዛችሁበት ቦታ ትራንስፖርት አድርጋችሁ በምትመጡበት ሰዓት ቫይታሚን ተበጥብጦ ለዶሮቻችሁ ለጀማሪ ወይም ደግሞ እነዚህ ለጉዞ ላደረሰባቸው ጭንቀት ወይም ደግሞ stress ለዛ ማከሚያ የሚሆን፣ ለዶሮቻችሁ ማከሚያ የሚሆን ቫይታሚን ያስፈልጋችኋል። ለምሳሌ ቫይታሚኖችን ልጥቀስላችሁ። H Super ያስፈልጋችኋል ካገኛችሁ። ከዚህ በተጨማሪ ደግሞ ቪታስትረስ መጠቀም ትችላላችሁ፣ ቪታላይት መጠቀም ትችላላችሁ። እነዚህ አሁን የጠቀስኩላችሁ አሁን ላይ ገበያ ላይ የምታገኟቸው የቫይታሚን አይነቶች ናቸው። ስለዚህ እነዚህን ቫይታሚኖች እንዳያበጣበጣቸው አንዱን በ1 ግራም በ2 ሊትር ወይም ደግሞ 100 ግራሙን በ200 ሊትር ያደርጋችሁ እየበጠበጣችሁ በደንብ ዶሮቻችሁ ማከም ትችላላችሁ። ቅርብ ርቀት ከሆነ ብዙ stress አይደርስባቸውም። ቫይታሚን ባሰጧቸውም ችግር የለውም። በተለይ ቅርብ አካባቢ ላይ የላሉት። ነገር ግን ምናልባት ከ50 ኪሎ ሜትር በላይ እንዲሁም ደግሞ 40 30 ኪሎ ሜትር የሚሄዱ ከሆነ በ crate ውስጥ ታጭቀው ለረጅም ጊዜ ስለሚቆዩ ያ ዶሮች እንደ stress ይወስዱታል ማለት ነው። ስለዚህ እርባታ ውስጥ አዲሱ እርባታ ከገቡ በኋላ አለመመገብ፣ አለመንቀሳቀስ፣ environment ኡን አለመላመድ እንደዚያ ነገሮች ሊመጡ ይችላሉ። ስለዚህ ማድረግ ያለባችሁ ነገር ምንድነው? ቫይታሚን ለዶሮቻችሁ ማዘጋጀት ይቻላል ማለት ነው። አለባችሁ፣ ይቻላል ሳይሆን ግድ ማዘጋጀት አለባችሁ። ከዚህ በተጨማሪ ግን ዶሮቹ እንደገቡ ምን ይጠቀማሉ የሚለውን ልንገራችሁ፣ ወይም ደግሞ ምን አይነት መኖ ይጠቀማሉ። ለምሳሌ የ2 ወር ዶሮች ካላችሁ የቄብን መኖ መጠቀም ይችላሉ። የተቀላቀለበት ደግሞ የ rearing መኖ መጠቀም ይችላሉ። ሁለቱን አይነት መኖች ብታገኙ የ rearing መኖን ብትጠቀሙ የተሻለ ነው። የ2 ወር ዶሮች የምትወስዱ፣ ከ2 ወር በላይ የምትወስዱ ካላችሁ ደግሞ ቄብ ወይም ደግሞ pullet የምንለውን አይነት በ crumble size ወይም ደግሞ pellet size ቢሆን በጣም የተሻለ ነው። የመበላት አቅሙ በጣም ከፍተኛ ነው። ስለዚህ ይህንንም ማዘጋጀት ይቻላል ማለት ነው። እንግዲህ እነዚህ ዶሮዎች አንዴ ካስገባችሁ በኋላ ምንም አይነት ኩስ አትጠርጉም። ለምሳሌ እንደምትመለከቱት ይሄ ይታያችኋል። አፈሩ እንዳለ ጥቁር ጥቁሩ ኩሳቸው ነው። ይሄ ማለት ደግሞ አይጠረግም፣ ባለበት ይቆያል ማለት ነው። ስለዚህ ዶሮዎቹ ሲወጡ እኩል እናጸደዋለን ቤቱን እንጂ በየመሃሉ ቤቱ አይጸዳም። ስለዚህ ከዚህ አንጻር ማየት አስፈላጊ ነው የሚሆነው። እንግዲህ እነዚህኞቹ በዚህ በኩል ማሳያችሁ እንቁላል መጣያ ሳጥናቸው ላሳያችሁና እንቁላል የሚጥሉበትን አካባቢ ይሄ ደግሞ እንቁላል መጣያ ሳጥናቸው ነው። እንቁላል የሚጥሉበት ቦታ ነው። ይህንን አንድ ለአምስት፣ አንድ ሳጥን ለአምስት እያደረጋችሁ በሰሜንና በደቡብ አቅጣጫ ይውላል ማለት ነው። እንግዲህ ዶሮቻችሁ አሁን ከሰዓት ነው። ዶሮቹ እንቅስቃሴያቸው በጣም የተረጋጋ ነው። ተመልከቱት። በጣም የተረጋጋ የሚባል እንቅስቃሴ ነው ያላቸው። በዚህም አማካኝነት እንግዲህ ዶሮቻችሁ ጥሩ የሆነን እንክብካቤ፣ በተለይ ዶሮች ከገቡ አንድ ወር ያክል በጣም ጥሩ እንክብካቤ ቢያገኙ በጣም ይመከራል። ይህንን ያልኳችሁ ለምንድን ነው? በተለይ ከመደራረብ አንጻር ዶሮች እንዳይደራረቡና ብዙ ሞት እንዳይከሰት፣ በተለይ ቀዝቃዛማ ቦታ ያላችሁ ካላችሁ በጣም ይሄ ነገር የሚፈጠርበት እድሉ በጣም ሰፊ ነው። ሁለተኛ ነገር ደግሞ ይሄ ነገር ከዚህ በተጨማሪ ምንድነው ማድረግ ያለባችሁ? ሰራተኞቻችሁ ቫይታሚን አሰጣጣቸውን፣ መኖ፣ እናንተም በወጪ እንዳትጎዱ እንዲሁም ደግሞ ዶሮቹም ደግሞ ክብደት እንዳይቀንሱም ከክብደት በላይም እንዳይሆኑ ያደርጋቸዋል። ይህ በጣም በጣም መታወቅ ያለበት ነው። ዶሮቹ እንደ ዝርያቸው መመገብ መቻል አለባቸው ማለት ነው። ስለዚህ በዋናነት እርባታችሁ ውስጥ ልታዘጋጁ የሚገባ እቃዎች ውስጥ እርባታ ውስጥ እዚህ ውስጥ የሚገኙትን አሁን ገልጬላችኋለሁ። ነገር ግን ከዚህ በተጨማሪ ሮቶች ያስፈልጓችኋል። አሁን ውጪ ላይ ከእርባታ ውጪ ላይ ሮቶች አሉ። የኛ ለምሳሌ ለእነዚህ ዶሮዎች 400 ሊትር አራት አለ፣ 400 ሊትር አራት አለ፣ 1600 ሊትር ማለት ነው። ይሄ 1600 ሊትር ቫይታሚን መበጥበጫ እንዲሁም ደግሞ እነዚህ የውሃ አጠቃቀማቸው ቀን በቀን እለት ተዕለት ያለ ውሃ አጠቃቀማቸውን የሚጠቀሙበት ይሆናል ማለት ነው። ሌላ ደግሞ ምናልባት ውሃ የሚጠፋበት አካባቢ ካለ fiber glass ኡ ሮቶ ያስፈልጋቸዋል። Fiber glass ኡን ያልኩበት ምክንያት ምንድነው? ራሱ የማቀዝቀዝ አይነት ባህሪ ስላለው ውሃውን ሙቅ አያደርገውም። ከዛ ቀድታችሁ ለዶሮቻችሁ ስታቀርቡ ዶሮዎቹ አንጠጣም አይሉም ማለት ነው። ቀዝቀዝ ያለ ውሃን ማቅረብ ይቻላል በማንኛውም ሰዓት ማለት ነው። ስለዚህ ከእርባታ ውጪ ባልዲዎች ያስፈልጓችኋል። እንቁላል ትሪ ያስፈልጋችኋል። የእንቁላል ትሪ ያስፈልጋችኋል። እንቁላል የምትደረድሩበትን የካርቶኑ ቢሆን ይመረጣል። ያም ደግሞ በቅናሽ ታገኙታላችሁ። በተለይ አሁን ዝናባማ ስለሆነ ትንሽ ያለመገኘትና እጥረት ይኖራል። ነገር ግን ደግሞ በሌላ ወቅት ላይ እንደፈለጋችሁ ታገኘ ከ7 ብር ከ50 ጀምሮ የሚሸጥ ይሆናል ማለት ነው። ከዚህ በተጨማሪ እንግዲህ የሰራተኛ ማደሪያ፣ ሰራተኛ የሚለብሷቸው ልብሶች እነዚህን ማዘጋጀት ይቻላል ማለት ነው። እነዚህን እንግዲህ መረጃዎች ወደ እናንተ ዛሬ ይዤላችሁ ቀርቤያለሁ። ምናልባት ቪዲዮ ከተመቻችሁ like እያደረጋችሁ፣ subscribe እያደረጋችሁ ለቤተሰቦቻችሁ ለጓደኞቻችሁ ማጋራት እንዳትረሱ። ከዚህ በተጨማሪ ግን የቴሌግራም ቻናላችንን link ኡን description box ላይ ያስቀምጥላችኋለሁ። እዛ እየገባችሁ እንግዲህ በኢትዮጵያ ለመጀመሪያ ጊዜ ዶሮ እርባታን በቴሌግራም የሚያስተምር ቻናል ነው የከፈትነው። እዛ ላይ ገብታችሁ ዕለታዊ መረጃዎችን፣ የእንቁላል ዋጋ፣ የዶሮ ዋጋ፣ ቤት ኪራዮችን፣ ሰራተኛ እንዲሁም ሁሉ ነገር ታገኛላችሁ። እዛ ላይ ገብታችሁ join ማድረጋችሁን እና እንዲሁም ስለ ከብት እርባታ፣ ስለ ወተት ላሞች እዛም ላይ ይለቀቃል። እዛም ላይ ገብታችሁ ማግኘት ትችላላችሁ። ከ14,000 በላይ የሚሆኑ ተከታዮች ያሉት ቻናል ነው። እዛ ላይ ገብታችሁ ማግኘት ትችላላችሁ ማለት ነው። ለዛሬ ይዤላችሁ የመጣሁት መረጃ ይሄንን ይመስል ነበረ። ይሄ ቪዲዮ ከተመቻችሁ like በ like አሳውቁኝ። ክፍል 2 ደግሞ በጣም መሰረታዊ የሚባል የዶሮ አያያዝን ይዤላችሁ እመጣለሁ። አመሰግናለሁ።